ያሉ ሰው ነበሩ።
ስም አይቀበርም። በምድር ላይ በተመላለሱባቸው ዘመናት ለአገር ለወገን የላቀ ሥራ ያበረከቱ፣ በአጸደ ሥጋ የተለዩን ስመጥር ሰዎች የሚታወሱበት ዝግጅት ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
ሕያው ስማቸው ከነግብራቸው ይወደሳል። ዘወትር ሮብ ከምሽቱ 3 እስከ 5 ሰዓት በእናንተው ሬዲዮ በሸገር ኤፍኤም 102.1። አዘጋጅና አቅራቢ ወንድሙ ኃይሉ። ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
ማነህ የተኛኸው እንቅልፍ የደበተህ ስጋህን ጥለኸው? ምን ኖረሃል አንተ? ንጉሥ ኖረሃል ወይ? ኖረሃል ወይ ጌታ? ወይ ቁርንጮ ለባሽ ለማኙ ከርታታ፣ ሚኒስትር፣ ደጃዝማች ወይም ፊታውራሪ፣ ባለ ብዙ ገንዘብ አሽከር አሳዳሪ ኖረሃል ወይ አንተ አጥንት ወላልቆ እንዲህ የሻገተ? ስራህ ምን ነበረ? ቤትህ የት ነበረ? ርስት የት ቀረ? የተመራመረ አዋቂ ፈላስፋ ብዙ መሰናክል ካለም ላይ የገፋ ሳትሆን አልቀረህም። ጉድ ነው መልክ የለም። ማነሽ? ማነህ አንተ? ማናችሁ እናንተ? ማነሽ በዘመንሽ የውበት እመቤት ሆነሽ የገዛሽ የወንዶችን ጉልበት? በክንድሽ አለቀው ወጣቱ ጎልማሳ የት ነው የወደቀው? ምን ኖረሻል አንቺ አጥንትሽ ይናገር። እንጨት ተሸካሚ ወይ ኩበት ለቃሚ ወይ ልብስሽ ያደፈው ጥሬ ባላገር ወይም ሽቅርቅሯ እስቲ ተናገሪ። ሽቶሽ የጎረፈው መንጭቶ ከፓሪ በወርቅና ባልማዝ በሉል እንደሆነ ተጫውተሽ ሄድሽ ስራሽ የገነነ እስቲ ተናገሪ። ቋሚ ያዳምጣል አንቺ ለመሆንሽ ምስክር ይሸታል። ያሻሃል ምስክር ሞተህ ስትቀበር ድንጋይ ላይ ተጽፎ የሚናገርልህ ሐውልት የሚያቆይህ ዘመድ ያስፈልጋል ከሌላው ለይቶ መንገደኛ እንዲያውቅህ ቆሞ ተመልክቶ እንዲደነቅልህ ቀሪው አንተ ስራ ተነስ አንተው ጥራ። እጎን ከተኙት አጽሞች በጉድጓድ አለ ወይ ዘመድ የምታውቀው ጓድ? የታለ አባባ የታለች እማዬ ጋሼ ወዴት ይሆን የት ቀረች እትዬ? ጠፍቷል ምልክቱ አጥንትና ስጋ ሲሰነባበቱ ከሙታን ማህበር በመዝገብ ገብተሃል። ማንኛውም አጥንት አስከሬን ሆነሃል። የሞት ጠባሳ ነህ አስተዋይ ስራውን ከንቱ ነው የምትል አወይ ፍጡር መሆን። የተንቀረፈፈው እጅግሩ ሸምበቆ የተከፋፈለው ሰረስሩ ለቆ አይኑ የወለቀ ጥርሱ ያገጠጠ ጎድኑ ተቆጥሮ ትማቱ ያለቀ የተገጣጠመ የሰራ አጥንት ስጋ ወዝ የሌለ ሰው ዘር ምልክት ሆነ የተኛኸው የማትታወቀው።
አድማጮች፣ አንጋፋው መምህር ሰዓሊና ቀራጺ በቀለ መኮንን ገብረ ክርስቶስ ደስታ ሁሌም እንዲታወስ በርካታ ስራዎችን እያከናወነ ይገኛል። አሁን ከእርሱ ጋር የማደርገውን ቆይታ አዳምጡ። በቀለ መኮንን በአዲስ አበባ ዩኒቨርሲቲ የገብረ ክርስቶስ ደስታ ሙዚየም ዳይሬክተር ነህ።
አንዱ ስራ እሱ ነው።
ሌላኛውስ? እኔም እንዳላጎድል።
አስተማሪነት ነው። አለ ስነ ጥበብና ዲዛይን ትምህርት ቤት associate professor ነኝ።
አመሰግናለሁ። እንግዲህ ይህ ሳምንታዊው ስም አይቀበርም የተሰኘው ፕሮግራማችን ነው። በየሳምንቱ ስመጥር ሰዎችን ለሀገር ለሕዝብ ትልቅ አስተዋጽኦ ያበረከቱ ሰዎች ይታወሳሉ። በዚህ ፕሮግራም ዛሬ የሰዓሊና ገጣሚ ገብረ ክርስቶስ ደስታ መታሰቢያ ዝግጅት ላይ ነው ያለነውና እንደው ከእሱ ጋር በተገናኘ ሙዚየሙም ዳይሬክተር እንደመሆን በርካታ ስራዎችን ወርሃ ገብረ ክርስቶስ የሚልም በሀገር ቤትም በውጭም የምታሰናዱት ነገር አለና እስቲ በቅድሚያ ስለ ገብረ ክርስቶስ ጥቂት ንገረንና ወደ ስራዎቹም እናልፋለን።
Okay፣ በጣም ሸገርንም አንተንም አመሰግናለሁ። እንግዲህ የአንድ ሀገር ዘመናዊነት ከሚለካባቸው ወይም ከሚገለጽባቸው መስመሮች አንዱ ስነ ጥበብ ነው። ገብረ ክርስቶስ እንግዲህ በኢትዮጵያ ዘመናዊነት ውስጥ በስነ ጥበብ መስክ ለኢትዮጵያ ብቻ ሳይሆን ከሰሃራ በታች ላሉ ሀገሮች ፋና ወጊ ከነበሩ ጠቢባን አንዱ ነው። ግንባር ቀደሙ ነው ገብረ ክርስቶስ። አዲስ የስነ ጥበብ አቀራረብ ስነ ጥበብን በሌላ ጉልበት በሌላ አተያይ ኢትዮጵያ ላይ ያስተዋወቀ ሰው ነው። አገጣጠሙም እንደዚሁ በአማርኛ ስነ ግጥም ውስጥ የእሱ የራሱ አሻራ ያለበት መንገድ ያመጣ ሰው ነው። የሚያነሳቸውም ሀሳቦች ከሀገር ፍቅር ጀምሮ፣ ጠንካራና ጥልቅ የሀገር ፍቅር ጀምሮ ስለ ሳይንስ፣ ስለ እድገት፣ ስለ progress ብዙ ነገር የሳለና የገጠመ ሰው ነው። ያው እንግዲህ የኢትዮጵያ እጣ ጥሩ ባልነበረበት፣ I mean ሁልጊዜም ሳንካ አያጣውም ሀገር። ነገር ግን በጣም ከፍተኛ ነውጥ በነበረበት የ military ዘመን ከሀገር ተሰዶ እንግዲህ ውጪ ኦክላሆማ የሚባል ሀገር አርፎ እዛው ተሰዶ እዛው ያለፈ ሰው ነው። እንግዲህ በጣም ባጭሩ
ለስደት ያበቃው ምን ነበር? ከስርዓቱ ጋር የራሱ የሆነ ግጭት ነበር?
ደስተኛ አልነበረም። እንደ ብዙ የኢትዮጵያ ሕዝብ የነበረው ድንገተኛ ነገር የኢትዮጵያን ነባር እሴቶች እያጠፋ አዳዲስ ነገር በትዕዛዝና በግብታዊነት በጣም ጨከን ባለ መንገድ እየለወጠ የነበረ ነው። የራሱ ደህና ነገር የለውም ማለት አይደለም። ቢሆንም ጭካኔው ስለበዛ ደስተኛ አልነበረም። በየጊዜው ካስተማራቸው ሰዎችም መካከል እንደ አጋጣሚ የአብዮቱ አለቆች የነበሩ ሰዎች ነበሩ እና በየአጋጣሚው ከእነሱ ጋር በነበረውም ግጭት፣ በሀሳብ አለመስማማት፣ በስራዎቹ አለመስማማት ነው ድንገት በኬንያ በኩል ወጥቶ የቀረው።
እንግዲህ በየስርዓቱ በየዘመኑ ኪነ ጥበብና ስነ ጥበብም ከፖለቲካ ጋር የተለያዩ ግጭቶች ይስተዋላሉና ከስራው ጋር በተገናኘ ነው ወይስ እንደው በተለየ መንገድ ነው ከስርዓቱ ጋር የተቀያየመው?
ያው ስራው ማለት አስተሳሰቡ ማለት ነው። አስተሳሰቡ የሚገለጥበት ነው እና አስተሳሰቡን ወደ ስራው በሚያመጣበት ሰዓት ይህንን ስራ እንጂ ይህንን አትሰራም ማለት እንግዲህ ይህንን አስብ እንጂ ይህንን አታስብም እንደማለት። በዛ የተነሳ ዛቻዎችና አካላዊም ድረስ የሚደርስ ማስፈራሪያዎችና ጥቃቶች ስለነበሩ ለዛ ትልቅ ሰው ቀዳማዊ ኃይለ ሥላሴ ሽልማት ላገኘ ትልቅ ሰው ደግሞ ይሄ ትልቅ ውርደት ነው በገዛ ሀገሩ ላይ። ስለዚህ ቀን ያልፋል በሚል እሞታለሁ ብላ አይደለም የምትሰደደው፣ ቀን ያልፋል በሚል እንግዲህ ዞር ብሎ በዛው ቀረ። እንግዲህ ግጭት የሚፈጠረው እንዳልከው የራስህ independent አስተሳሰብ ሲኖርህ ነው። እንግዲህ የዚህ አይነትን አስብ፣ በዚህ መንገድ አስብ የሚል ስርዓት ከመጣ እና አንተ የምታስብበት መንገድ ጋር መጋጨቱ አይቀርም። ጥሩ የሚሆነው እንደፈለግክ አስብ፣ ህግን እስከጠበቅ ሌላ ነገር እስካልተጋፋ እንደፈለግክ አስብ የሚል ካለ ሁሉም በየአይነቱ አስተሳሰቡን ይገልጣል። ብዙ አስተሳሰቦች ለሀገር ይጠቅማሉ፣ ምንም የሚጎዱን ነገር የላቸውም። እና እንደዚህ አስብ፣ እንደዚህ ስራ የሚል ነገር ሲመጣ ነው እንግዲህ ግጭት የሚመጣው። የራሱን አስተሳሰብም የሚያራምድ ጠንካራ independent አርቲስትም ሲኖር ነው።
የጥበብ ስራዎች በትዕዛዝ የሚከወኑ አይደሉም። አንዳንዴ በሙዚቃው ህይወት ውስጥም ስናይ ይሄን ስሩ ይሄን አትስሩ የሚሉ የፖለቲካ ተጽዕኖዎች የሚያጋጥሙበት ጊዜ ይመጣልና በስዕልና በስነ ጽሁፉም ላይ እነዚህም ጫናዎች ነበሩ ማለት ይቻላል ማለት ነው።
ምንም ጥርጥር የለውም። ያው ያን ጊዜ እንግዲህ የስም ነበረው የዚህ አይነት ስራ የሚባል እንግዲህ በሶሻሊስት ሀገሮች ወይም በኮሚኒስት ሀገሮች ውስጥ ስም የሚሰጣቸው ideology ውን መከተል ያለባቸው ከ ideology ው መዛነፍ የሌለባቸው የስነ ጥበብ ፈጠራዎች ቢሆኑ ነው የሚመረጠው። በሱ መንገድ ስሩ የሚል እነሱን encourage አድርጎ ሌላውን discourage የማድረግ ሌላውን ተስፋ የማስቆረጥ ወይም የመግፋት ነገሮች ነበሩ። Ideology ዎች እንደዚህ የሚሆኑ ከሆነ ስርዓቶች ይሄንን መንገድ ተከትለህ ሂድ፣ ከዚህ ውጪ መናገርና መተንፈስ አይቻልም ከተባለ ግጭት መፈጠሩ አይቀርም፣ ቅያሜ መፈጠሩ አይቀርም። ተሰራም አልተሰራ መቃቃር፣ መተላለፍ ይኖራል በህዝብና በስርዓት መካከል።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
እንግዲህ በእናንተ ሙያ ውስጥ በስነ ስዕሉ በተለይ ስናይ ብዙ የአሳሳል ጥበቦች አሉ። ገብረ ክርስቶስ የትኛውን መንገድ ነበር ይከተል የነበረው?
ገብረ ክርስቶስ ወደ አውሮፓ ለትምህርት የሄደበት ጊዜ እንግዲህ በጀርመን expressionist ኦች የሚባሉት abstract expressionist ኦች እና ሌሎችም የተለያየ ስም ያላቸው Orphist ኦች፣ Blue Riders ምናምን እንደዚህ የሚባሉ በጣም በዓለም የስነ ጥበብ ታሪክ ውስጥ ትልልቅ ስሞች የነበራቸው ጀርመኖች፣ ስዊሶች፣ Hungarians፣ Russians እዛ ተጠራቅመው የ art እንቅስቃሴ የደራበት ዘመን ላይ ነበርና ገብረ ክርስቶስ more of በአብዛኛው የ expressionist የሆነ አልፎ አልፎም ደግሞ non figurative የምንለው ምስል አልባ አካል represent የሚደረግ ይሄ ነው የሚባል ነገር የሌለበት ዝም ብለን በተለምዶ abstract እንለዋለን፣ ግን ምስል አልባ የስነ ጥበብ መንገዶችን የሚከተል አይነትም ነበር። Basically ግን expressionist ነው ገብረ ክርስቶስ።
ስነ ጽሁፉም ላይ ስናይ የእሱን ታሪኮች ሳነብ አንዳንድ ወግ አጥባቂ የስነ ጽሁፍ ሰዎች በቃ ከዚህ ውጪ የአጻጻፍ ስልት የለም፣ ቤት ካልመታ የሚሉት መንገድ አለ። ከዚህ ያፈነገጡ ነበሩ ይባላል። የእሱ ግጥሞች የራሱን መንገድ ይዞ የመጣ።
አንዳንድ ጊዜ ስነ ጥበብና ሃይማኖትን እንቀላቅላለን። እዚህ ሀገር ብዙ ነገሮችን ከሃይማኖት ጋር እንቀላቅላለን። እግዚአብሔር ብቻ ነው አንድ። ከዛ ውጪ ያለው ነገር ሁሉ በዘመን ዘመን በተለወጠ ቁጥር የሰው ልጅ ፍላጎትና አስተሳሰብ ይለዋወጣልና እየተጨመረ እየተለወጠ የተለወጠ ሁሉ ጥሩ ነው ባይባልም ሁሉ ነገር መለወጡ አይቀርም።
ባይለወጥም መቅረቱ አይቀርም። ስለዚህ ለውጥን ዝም ብሎ በደፈናው መጥላት አያስፈልግም፣ በደፈናው መውደድ አያስፈልግም። ነገር ግን በለውጥ ማመን አስፈላጊ ነው basically። ስለዚህ እሱ ይዞ የመጣው የሚወዘውዝ፣ የሚነቀንቅ፣ የሚያሳምን ነው። የሚጠላ ነገር አልነበረውም። ብዙዎቹ በሀገሩ ባህል በሀገሩ አፈር ላይ የበቀሉ ናቸው። Culture ኡን ያውቀዋል። ቃላቱ ብቻቸውን statement ሀረጎች ሆነው ንግግር ሆነው የሚነቀንቁ የሚወዘውዙ ናቸው። ስሜትን የሚያስነሱ ሳቅንም ልቅሶንም የሚያመጡ ናቸው እና በዚህ ሀብታም ነው ገብረ ክርስቶስ። እና ከተለመደና ብዙ ከተደበደበው ነገር ሻገር ብሎ አዲስ ነገር የማየትና ከሌላ ጥግ የመመልከት ተግባር ነው። ስነ ጥበብ ራሱ መሰረታዊ ተልእኮ አዲስ ነገር ለአዲስ ጣዕም ለህዝብ ማምጣት ነው፣ ለአድማጭ ማምጣት፣ ለተመልካች ማምጣት ነው እንጂ ያለውን ዝም ብሎ መደብደብ ትንሽ ጉልበት ሰራተኝነት ይሆናል።
አለቀ የሚባል ነገር የለም። ህይወቱ ፍለጋ ነው ሁልጊዜ ማለት ነው።
ህይወት እንደዛ እኮ ናት።
ህይወት እንደዛ ነች። በህይወት መንገድ ውስጥ እንግዲህ ስነ ጥበቡም እንደዛ መሄድ አለበት ነው።
በትክክል።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
እንግዲህ አንተም ወርሃ ገብረ ክርስቶስ በሚል የምታሰናዳው ዝግጅት አለ። የገብረ ክርስቶስ ደስታ ሙዚየምም ዳይሬክተር ቀደም ሲል እንዳልኩትና አንድ መድረክ ተዘጋጅቶ ነበር። በርካቶችም ለአንተም ምስጋና እያቀረቡ ነበር። ይሄ የእሱ መታሰቢያ ክንውን እንዴት እየሄደ ነው ያለው? ከሀገር ቤቱን ጀምርና በተመሳሳይ ጊዜም የሚከበርበት ጊዜ አለና ውጭስ ምን እየተደረገ ነው? መቃብሩን ማሻሻል ያስፈልጋል፣ እዛም አካባቢ ኢትዮጵያዊነቱ እንዲገለጽ እያልክ ጥረት እያደረግክ ነውና ከሀገር ቤቱ ተነስተን ምን ትነግረናለህ በቄ?
ልክ ነው። በጣም ቆንጆ ነው። ለሁለተኛ ጊዜ አክብረናል። እንግዲህ ለሁለተኛ ዓመት በየዓመቱ በየካቲት ወር ላይ መጀመሪያ ለአንድ ወር በተከታታይ ቅዳሜ ቅዳሜ ነበር ያከበርነው። በዚህ ዓመት ደግሞ ብዙ እንዲህ አይነት ነገሮችን ከበርቻቻ ካልሆነ ብዙ ስፖንሰር አታገኝም። ለእንዲህ አይነት ነገር የታወቀ ነው። ግን አሁን በራሳችን ምንም ሌላ ነገር ሳንፈልግ በራሳችን በዚህ ዓመት ደግሞ ምን የመሰለ ፕሮግራሙን አክብረናል። ስዕሎቹ ይታያሉ፣ ስለሱ ታሪክ ይነገራል። ግጥሞቹ በትልልቅ አክተሮች እና የጥበብ ሰዎች ይነበባል እና በጣም ግሩም ነበር። በተለይ እድለኛ ሰው ነው። ወጣቶቹ አዲስ generation አይቶት የማያውቀው እንኳን እንዴት ይወደዋል እና ምክንያቱም ስራዎቹ ያስወድዳሉ እና ቆንጆ አድርገን ነበረ ያከበርነው። በሚቀጥለው መጪው የካቲትም እንደዚሁ እናከብራለን። እንዳልከው ደግሞ ውጭ ኦክላሆማ በጣም በታሪክ አጋጣሚ እዛ አካባቢ መጥቶ American West የሚባለው side ነው ያረፈውም የሰራውም እና እያደር ተራ ሰው እንዳልሆነ ራሳቸው አውቀው አክብረው መሀል ከተማ ላይ ትልቅ mural ሰርተውለታል በሱ መታሰቢያ። እንደገና ደግሞ በዚህም ኤፕሪል ወደ ሚያዝያ ግንቦት ላይ አንድ ትልቅ የገብረ ክርስቶስ ቀን ፈንድ ተጠይቆ እንትን ለማድረግ እያሰብን ነው። እዛ በሱ ላይ የሚመራመሩ የሱን ታሪክ የሚጽፉ ሰዎችም አሉ። ያ ዩኒቨርሲቲ ኦክላሆማ ያለውም በጣም ነው የሚያከብረው። እዚህ ሁሉ አንድ ላይ ሆነን እዛ የእሱን ቀን እናከብራለን። ትልቅ ሰው ነው፣ ምሳሌ የሚሆን ሰው ነው። መንገድ ጠራጊ እንዳልኩ ፋና ወጊ ሰው ነው። በብዙ ነገሮቹ ለትውልድ ምሳሌ የሚሆን ሰው ስለሆነ ስራዎቹን celebrate ማድረግ እንግዲህ ይታሰባል በየዓመቱ እዚህ የማይቀር ነው። ቢያንስ ግጥም ማንበብ አይቸግረንም ገንዘብ ብናጣ፣ ግን ብዙ ሰዎች እያደር ትልቅነቱን ሲያውቁ ይረዱናል ብዬ አስባለሁ።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
እንደ ሌላው ዓለም ኢትዮጵያስ የራሷን ባለውለታዎች እንዴት እያከበረች ነው? በሕይወት ያሉም አሉ፣ ያለፉትንም ሰዎች ከመዘከር አንጻር እንደው ምን ትላለህ? እናንተ መድረክ አሁን በጣም ትልቅ መድረክ ነው። ይህን የተከበረ ሰው ማንሳት፣ እዚህም እኛ ይህንን ፕሮግራም አዘጋጅተናል። በየሳምንቱ ስም አይቀበርም። እንደ ሀገር ግን እንደው ምን ትነግረናለህ? የታዘብከውም ነገር ካለ መማሪያ የሆነን ዘንድ ምንድን ነው የምታስተላልፍልን?
መቼም ኢትዮጵያ የራሱን hero ይጠላል ብዬ አላስብም። እንኳን ያየውን ያላየውንም ይወዳል። ነገር ግን አቅም አጣ፣ በብዙ ነገር ተያዘ፣ የዕለት ኑሮ ከበደውና I think ከአቅሙ በላይ ሸክም በዛበት። ስለዚህ ለራሱ መሆን አልቻለም ይመስለኛል። የቄስ ትምህርት ቤት ስንማር ይሁን አንደኛ ሁለተኛ ክፍል አላስታውስም። ለፍልስጤም ይሁን ለእስራኤል ሰላማዊ ሰልፍ ተወጥቶ ህጻናት ሳንቀር ወጥተን ነበር አስታውሳለሁ። የሆነ ነገር ሆኖ ብቻ whatever ለሌላም ሀገር እንተርፍ ነበር ነው የምልህ። እና በአሁኑ ሰዓት ለራሳችንም መሆን አቅቶናል፣ ከበደን ብዙ ነገር። እና ምንድን ነው ማድረግ ያለብን? ፈጽሞ እንዳንረሳ ቢያንስ ሁሉም ሰው በየራሱ ቢጽፍ፣ እንደገና ደግሞ ያለ ድግስም ቢሆን ማክበር ቢኖር፣ ማክበር ብንችል በሆነ መንገድ። አሁን እኛ ንግድ ባንክ ለምሳሌ የገብረ ክርስቶስ ስራዎች እስከ ጅማ ድረስ አሉ። እዚህ ሀገር ብዙ ቦታ አሉ። ግማሹን ኮሚሽን ያደርጉታል፣ ግማሹን በስጦታው ሊሰጥ ነበረ እና ባንኩን እንኳን ስንጠይቅ እንግዲህ የባንኩ ሰዎች አያውቁት ይሁን አላውቅም፣ ሊሰጡን አልፈለጉም። የለንም ለእንዲህ አይነት ነገር ምናምን አሉን። የእሱ ስራዎች mortgage ባንክ እንኳን በትልቁ 5 ሜትር ነው 4 ሜትር ምን የሚያክል ስራዎች የባንኩን እንትን ያደመቀ ስራ አለው እና አለማወቅም አለ። ለማንኛውም ባለችን አቅም ማድረግ ጀመር። ልክ እንደሱ አለ አይደለ hero ዎቻችንን ባለችን አቅም ለምን በቡና አይሆንም፣ በአንድ ስኒ ተሰብስበን celebrate ማድረግ መልመድ አለብን። የግድ ድግስ መኖር የለበትም። ማስታወስ መቻል አለብን፣ ማስተላለፍ መቻል አለብን እና እንደሱ አድርገን አቅም እስክናገኝ ድረስ መርሳት አይኖርብንም። እኛም እንረሳለን አለበለዚያ።
ጥሩ ነው። ጠቅላላ እንደ ሀገር ባለውለታ ይህንን አንስተናል። እንደው ከስዕልና ቅርጻ ቅርጽ ስራዎች ጋር ስንመጣስ ባደጉት ዓለሞች በጣም ተወዳጅ ነው፣ በግፊያ የሚታዩ ናቸው እንደዚህ አይነት አውደ ርዕዮች የስዕል ቅርጻ ቅርጽና እዚህስ ምን ደረጃ ላይ ደርሷል ማለት ይቻላል?
እየተሻሻልን ነው። ምንም አንልም። እየተሻሻልን ነው። ገና ነን። ያው ከሌላው ነገር ጋር አንድ ላይ ነው የምንመጣው። ገና ብቻውን አንድ ነገር ያደገ ካለ አየር መንገድ ብቻ ነው። በተረፈ አንድ ነገር ለብቻው አይሄድም። እያደር ሁሉ ነገር እየተሻሻለ ሁሉ ነገር እያደገና እየተሟላ ሲመጣ ይሄ ብቻውን ወደኋላ አይቀርም ብዬ አስባለሁ እና ለጊዜው እንዳልኩህ ትንሽ ትንፋሽ መሰብሰብ ይጠይቀናል። ገና ነን።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
በዚህ ሙያ ውስጥ እየመጡ ያሉ ወጣቶች አሉና ከገብረ ክርስቶስ ምን መማር አለባቸው? እንደ አርአያነቱ እንዲከተሉ ምን ትላለህ?
Yeah አዎ፣ በጣም ብዙ talent አለ። ይገርምሃል። በጣም ኢትዮጵያ የ talent አገር ነች። የ talent ትውልድ አገር ነች። ከባህሉም ሊሆን ይችላል፣ ከአኗኗራችንም፣ ከቦንዳችንም፣ ከብዙ ነገር የተነሳ በጣም ብዙ ተሰጥኦ ያለበት ሀገር ነው። በተለያየ መንገድ ከፍተኛ ተሰጥኦ ያለበት ሀገሬ ስለሆነ አይደለም፣ የእውነት ብዙ ተሰጥኦ ያለበት ሀገር ነው። ነገር ግን እንዳልኩ life ኡ tough ነው። ያበቅላል እንጂ አያጸድቅም። ለመጽደቅ ይከብዳል። ለዚህ እሱን ለማምጣት ደግሞ ያው አገር እየተሻሻለ አገር እየተረጋጋ ሲሄድ መሻሻሉ አይቀርም። እስከዛው ግን እያንዳንዱ ሰው ሸክሙን ሊሸከም ግድ ይሆንበታል። ሁላችንም እንደተሸከምነው መጽናት ይፈልጋል። ብዙ ብዙ ነገርህን sacrifice ማድረግ ይፈልጋል። መስዋዕትነት ይጠይቃል። ከመስዋዕትነት ያለፈ ሰማዕትነት አይነት ነው የኛ መከራ ዘንድሮና መክፈል ይፈልጋል። አንድ ቦታ ለመድረስ ተሰጥኦን ጠብቀህ እከሌ ለመባል ክፍያው ሌላ ቦታ ሌላ ምድር ላይ ከሚከፈል የበለጠ ዕዳ አለ እዚህ ሀገር። እሱን የከፈለ ሰው ነው የሚደርሰው። እንግዲህ እስክንሻሻል ድረስ ያ እጣችን ነው። የተሻለ ቀን ይመጣል ብዬ ተስፋ አደርጋለሁ።
ያን ጊዜ ቅርብ ያደርግልን ነው የምንለው። መቃብሩን ከማሻሻል አንጻር አሁን ምን እየተደረገ ነው?
ብዙ ገንዘብ ተዋጥቶ ነበር። አንድ ቤተሰብ አለ እውነት ለመናገር የእሱ የታላቅ ወንድሙ የሆነ ተድላ ደስታ የሚባሉ ያን ጊዜ ቀብሩ እንዲፈጸም ያደረጉ እና አሁን ከ44 ዓመት በኋላ ተንቀሳቅሰን ወዳጆቹ ልጆቹ እዚህ ሀገር ተገኝተዋል። እነሱ ሁላችን አንድ ላይ ሆነን ለማሻሻል ተነስተን ከገንዘብ እያዋጣን ባለንበት ያ ቤተሰብ ለብቻው መቃብሩን በሌላ መቃብር ተክቶ በጣም ትልቅ story ው፣ ታሪኩ፣ ምስሉ ያለበት የቀብር ምልክት አድርጓል። ከአንዳንድ ቅር ከሚሉ ነገሮች ጋራም ቢሆን ከብዙ ዓመት በኋላ የተስተካከለ ነገር አለ። በበኩሌ ግን ደስተኛ ያልሆንኩበት ነገር ስላለ በአንድ በኩል የተሻሻለ ምስሉና ማንነቱ የተጻፈበት መሆኑ ደስ ይለኛል። በሌላ በኩል ደግሞ ያለው ቅሬታ አንድ ቀን ይሻሻል ይሆናል። ለማንኛውም topic ሆኗል። ገብረ ክርስቶስ መነጋገሪያ መሆኑ ትልቁ ነገር እሱ ነው እና ስራው መናኘቱ ዓለም ላይ።
ይህን ቅሬታ ለማስተካከል ግን እንደው ማን ነው የሚጠይቀው ክፍል? እሱን መልእክት ማስተላለፍ እንችል ይሆን?
ልጆቹ አሉ። ልጆቹ አቅም አግኝተው እንግዲህ ምክንያቱም ለሱ ከአሁን ወዲያ immediate የሆነ የቅርብ ኃላፊዎች ከነሱ የሚቀርብ አይኖርም። ምክንያቱም ልጆቹ ናቸው ህጋዊ መብት ያላቸው እና ልጆቹ እንግዲህ ጉልበት አግኝተው ወይም እድሉ በሚመጣበት ቀን የእነሱ መብት ነው የሚሆነው። እንግዲህ
ጥሩ ነው። ለማጠቃለያ እንግዲህ ወርሃ ገብረ ክርስቶስ በየትኛው ወር ላይ ነው? ለአድማጮች ለማስተላለፍ እንደው መታደምም የሚፈልጉ ካሉ በዚሁ ግብዣ እንድናደርግ ብዬ ነው። መቼ መቼ ነው በየዓመቱ የሚካሄደው?
Yes፣ የካቲት ወር ሁል ጊዜ announce በምናደርግበት ሳምንት ውስጥ የካቲት ወር ውስጥ ነው የሚሆነው።
በጣም በጣም አመሰግናለሁ። ፈጣሪ አክብርልኝ በቄ ስለሰጠህን መረጃ።
በጣም ነው የማመሰግነው እኔ ራሴ ቁም ነገር ብላችሁ ስላደረጋችሁ።
ከምሽት ይሁን
ለሁላችን።
ስም አይቀበርም።
ከመልካም ሽቶ መልካም ስም